ዩኒቨርሲቲዎች የ remedial ተማሪዎችን ጥሪ ማድረጋቸውን ቀጥለዋል። እንግዲህ ከትናንት ወዲያና ትናንትና እንግዲህ ከዛም በፊት በነበሩ ቀናት በቴሌግራም ቻናላችን ስናሳውቅ ቆይተናል። ግን አንዳንድ ተማሪዎች ደግሞ ምናልባት ዩቲዩብ ላይ እየጠበቁ ሳይሰሙ ቀርተው ሊሆን ይችላል በሚል ይህን ቪዲዮ እሰራለሁ ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ፣ የቴሌግራም ቻናላችንን join በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። እንግዲህ ጥሪ ያደረጉ ዩኒቨርሲቲዎችን ከመጀመሪያው ጀምሬ እነግራችኋለሁ ማለት ነው። እንግዲህ ሌላው ለ remedial ጥሪ ያደረገው መደወላቡ ዩኒቨርሲቲ ነው። በ2017 ዓ.ም. በመደወላቡ ዩኒቨርሲቲ ለተመደባችሁ የ remedial ወይም ደግሞ የአቅም ማሻሻያ ፕሮግራም ተማሪዎች በሙሉ ወደ መደወላቡ ዩኒቨርሲቲ በ2017 ዓ.ም የተመደቡ የ remedial ተማሪዎች የሚቀበልበት መግቢያ ቀን ጥር 19 እና 20 2017 ዓ.ም በመሆኑ በተጠቀሰው ቀናት ብቻ በዩኒቨርሲቲው ዋና ሬጅስትራር በአካል በመገኘት እንድትመዘገቡ ጥሪ እያደረገ ከተጠቀሰው ቀን ቀድሞም ወይም ዘግይቶ የሚመጣ ተማሪ ዩኒቨርሲቲው የማያስተናግድ መሆኑን እናስታውቃለን ይላል ማለት ነው። ስለዚህ በመደወላቡ ዩኒቨርሲቲ በ2017 ዓ.ም በ remedial ፕሮግራም የተመደባችሁ አዲስ ተማሪዎች የመግቢያ ቀናችሁ ጥር 19 እና 20 ነው ማለት ነው። ማሳሰቢያ፣ ሁሉም ተማሪዎች ለምዝገባ ስትመጡ ልትይዟቸው የሚገቡ የታደሰ የቀበሌ መታወቂያ፣ ከ8 እስከ 12ኛ ክፍል ያሉ የትምህርት ማስረጃዎች በሙሉ ዋናውና ኮፒ፣ አንሶላ፣ ብርድ ልብስ፣ የትራስ ልብስ እና የመሳሰሉትን የግል መገልገያ መሳሪያዎችን ይዛችሁ እንድትመጡ ተብላችኋል ማለት ነው። የመደወላቡ ዩኒቨርሲቲ። ሌላው እንግዲህ እንጂባራ ዩኒቨርሲቲ ነው። እንጂባራ ዩኒቨርሲቲ እንግዲህ በ2017 ዓ.ም በ remedial ፕሮግራም እንጂባራ ዩኒቨርሲቲ በትምህርት ሚኒስቴር የተመደባችሁ ተማሪዎች ጥሪ አድርጓል ማለት ነው። በ2017 ዓ.ም እንጂባራ ዩኒቨርሲቲ ለአቅም ማሻሻያ ትምህርት remedial ፕሮግራም ማለት ነው ለመማር የተመዘገባችሁ ተማሪዎች የመግቢያ ጊዜ ከጥር 26 እስከ 27 2017 ዓ.ም መሆኑን እናሳውቃለን ይላል ማለት ነው። ማሳሰቢያ ያለው፣ ተማሪዎች ለምዝገባ ስትመጡ ብርድ ልብስ፣ አንሶላ፣ የትራስ ልብስ፣ ከዘጠነኛ እስከ 12ኛ ክፍል ያሉትን ትራንስክሪፕት ዋናውና የማይመለስ ፎቶኮፒ፣ የስምንተኛ እና የ12ኛ ክፍል ካርድ ዋናውንና የማይመለስ ፎቶኮፒ እንዲሁም 4 3 በ4 የሆነ ጉርድ ፎቶግራፍ በመያዝ እንድትገኙ ተብላችኋል። ስለዚህ እንጅባራ ዩኒቨርሲቲ ጥር 26 እና 27 የመግቢያ ቀናችሁ ይሆናል ማለት ነው። እንግዲህ ሌላው ጥሪ ያደረገው ዩኒቨርሲቲ አሶሳ ዩኒቨርሲቲ ነው። የአሶሳ ዩኒቨርሲቲ ሴኔት በ2017 ዓ.ም ወደ ተቋሙ አዲስ የተመደቡ የ remedial ፕሮግራም ተማሪዎች የመግቢያ ጊዜ ጥር 22 እና 23 2017 ዓ.ም እንዲሆን ወስኗል። ታህሳስ 22 2017 ዓ.ም በተለያዩ ጉዳዮች ላይ ውሳኔ ያሳለፈው አሶሳ ዩኒቨርሲቲ ከዛም መሀል እንግዲህ የ remedial ተማሪዎችን የመግቢያ ቀን መቼ ይሁን በሚለው ተወያይቶ ነበረ። በውይይታቸውም እንግዲህ ተማሪዎች ጥር 22 እና 23 ወደ ዩኒቨርሲቲ እንዲገቡ ተወስኗል ማለት ነው። የእንጅባራ ዩኒቨርሲቲ ሴኔት ባደረገው ውይይት ማለት ነው። እንግዲህ ሌሎች ዩኒቨርሲቲዎችም ይጠራሉ። ሌላው እንግዲህ ጥሪ ያደረገው ራያ ዩኒቨርሲቲ ነው። ራያ ዩኒቨርሲቲ እንግዲህ በ18 ነው ጥሪ ያደረገው። ይህንንም በቴሌግራም ቻናላችን አሳውቀናል። ግን በዩቲዩብ ተከታታዮችን እንግዲህ እንንገራችሁ ማለት ነው። በ2017 ዓ.ም በራያ ዩኒቨርሲቲ የተመደባችሁ የ remedial መርሃ ግብር አዲስ ተማሪዎች የምዝገባ ቀናት ጥር 15 እና 16 2017 ዓ.ም መሆኑን አውቃችሁ በዩኒቨርሲቲው ዋና ሬጅስትራር ጽሕፈት ቤት በአካል ተገኝታችሁ እንድትመዘገቡና ትምህርታችሁን እንድትከታተሉ እናሳውቃለን ይላል ራያ ዩኒቨርሲቲ። እንግዲህ ማሳሰብ ያለው ከላይ ከተጠቀሱት የመግቢያ ጊዜ ቀናት በፊት ሆነ እንግዲህ ዘግይቶ መምጣት ዩኒቨርሲቲው የማያስተናግድ መሆኑን አስታውቋል። ሌላው እንግዲህ ከስምንተኛ እስከ 12ኛ ክፍል ያሉትን ሰርተፍኬት፣ ትራንስክሪፕት፣ የማይመለስ ኮፒ ይዛችሁ መምጣት ይኖርባችኋል። ሌላው ወደ ዩኒቨርሲቲ ስትመጡ ብርድ ልብስ፣ አንሶላ እና ሌሎች ለመማር የሚያስፈልጉ የትምህርት ቁሳቁሶች ይዛችሁ እንድትመጡ ተብላችኋል ማለት ነው። ስለዚህ ራያ ዩኒቨርሲቲ ሌላው ጥሪ ያደረገው ነው ማለት ነው። እንግዲህ እነዚህ ናቸው ሰሞኑን ጥሪ ያደረጉት እንግዲህ በዩቲዩብ ያልሰራንበት ማለት ነው ቪዲዮ። እንግዲህ እነዚህና የመሳሰሉትን ደግሞ module የተለያዩ ጥያቄዎችን mid exam ኦች ተለቀዋል በቴሌግራም ቻናላችን። እነሱን በመስራት ውጤታማ እንድትሆኑ ለ freshman ተማሪዎች እንዲሁም ደግሞ የ remedial ተማሪዎች module ተለቋል። እሱንም ማግኘት ትችላላችሁ ማለት ነው። ለ12ኛ ክፍል ተማሪዎች ደግሞ ከእንግዲህ ተከታታይ የሆነ የተለያዩ module ኦችን እየለቀቅን ነው። ለምሳሌ extreme ያሉ እና ደግሞ English አጋዥ የሆኑ ነገሮችን እየለቀቅን እንገኛለን። ተከታታይ የሆነ እንግዲህ ከአሁን በኋላ ለ12ኛ ክፍሎችም የምንሰራ ይሆናል ማለት ነው። ለቻናላችን አዲስ ከሆናችሁ subscribe አድርጉ። ሌሎች ዩኒቨርሲቲዎችም ሰሞኑን ይጠራሉ ተብሎ ይጠበቃል። መልካም ቀን።